ለነይማ።
የሚያበቅለው ሸጋ ሸጋ ልጅ እራያ ነው እንጂ። ሰላም፣ እንዴት ናችሁ? በሞላ ዓለም ላይ ያላችሁ ቤተሰቦቻችን እንዴት ሰንብታችኋል? ዛሬ ባለሽርጣሞቹ ፋኖ መተናል። እንዴት ናችሁ? ሁላችሁንም ሰላም ብለና ለሽርጣሙ ክብር አለን አይደለ? ለእነሱ ክብር አለን። እጅግ በጣም የምንወዳቸው የምናከብራቸው ናቸው። ባለሽርጣሙ ፋኖ ነው እንግዲህ የሀገር ባለውለታው፣ የሀገር መከታው፣ ሀገር ጠባቂው ፋኖ፣ ለኢትዮጵያ ብሎ መስዋዕትነት የሚከፍል ፋኖ ነው። ለእነሱ ክብር ስላለን ነው። Just anyways፣ እንዴት ናችሁ? ሁላችሁንም ሰላም ብለናል። ዛሬ የመጣንበት ዓላማ አለ። በቅድሚያ ሀገራችንን ሰላም ያድርግልን። እኛ እንዳሰብነው ሳይሆን በቃ ፈጣሪ ለእኛ ያለውን መልካሙን ነገር ይሽልን። ምክንያቱም እኛ ዝም ብለን ሚዲያ ተመቸን ብለን የሆነ ያልሆነ ወሬ እያዋራን ንጹሐን ቤተሰቦቻችንን፣ ንጹሐን እናት አባቶቻችንን፣ በወለጋ ያሉ ወንድሞቻችንን እህቶቻችንን እያሳረድን ስለሆነ የሰው ልጅ እኛ በእድሜያችን የምናውቀው እንስሳ ነው ለእርድ የሚቀርበው እንጂ የሰው ልጅ እንኳን በእኛ እድሜ አባቶቻችን አይተው አያውቁም። እና እንደዚህ ይህንን ዘመን ያረቅልን፣ መልካሙን ያምጣልን እንላለን። አዎ እውነት በጣም ያሳዝናል። ሁላችንም እኛ ቢያንስ እኛ ንጹህ ሀገር ላይ ነው ያለነው። ንጹህ አየር የምንተነፍስበት ሀገር ላይ ነው ያለነው። በልተን የምናድር ሰዎች ነን። ጠግበን አማርጠን እኛ የምንበላውን ቀርቶ እኛ የምንጠጣውን ውሃ፣ ንጹህ ውሃ እንኳን ያጡ ብዙ አህኖች አሉና እንግዲህ ከኛ ይሰንስንላቸው። ሌላ ምንም ማድረግ አንችልም። የምንችለውን ማድረግ እንሞክራለን ሰው እስከ መሆናችን አንጻር እንላለን። ዛሬ surprise ተደርጊያለሁ።
ሰላም አላልኳቸው።
እሺ ሰላም በያቸው።
ስሜንም ያውቁታል።
ያው አይሰጣዛኝ ነች፣ አይሰጣዛኝ አለች እዚህ።
አይሰጣዛኝ ይባላል።
ሰላም ባያቸው። እሺ
ሰላም አልኳቸው እኮ።
በቃ በቃ በቂ ነው፣ በቂ ነው።
ይበቃቸዋል።
አሁን ይሄ በቂ ነው።
ምግብ አልበላችም፣ ድምጽ እያሉኝ ነው።
አልበላችም።
ድምጽ አለኝ።
መከራዬን አይቼ
ዛሬ ገንፎ ነው የበላሁት።
ገንፎ ነው ያበላሁት። ቪዲዮውን አሳያችኋለሁ፣ ቆይ ታዩታላችሁ። ወይ በእኔ ቻናል ወይ በሆነ ቻናል ላይ surprise ትሆናላችሁ፣ ያን ቪዲዮ ማለት ነው።
እና ድምጽ
ሙያዬንም በዛው ታዩታላችሁ፣ እንዲህ ሰርጌ እንዳገነፋሁት ማለት ነው። እንደዚሁ ስታዩ ደግሞ የግራ ይመስላል። እንዲህ ነው እንደዚህ። Anyways አልበላለች ሰውዬ ራሱ ስጫት ምግብ ይለኛል። እኔ ምን ላድርግ እንግዲህ ጠቅልዬ ጠቅልዬ አላጎርሳት እንግዲህ።
ትናንትናማ
ሽርጤ ደግሞ እየወደቀ እምቢ አለኝ። አቦ አለባበሱንም ገና አልለመድንበትም፣ አልለመድኩበትም። ግልድሙን ነው የምወደው እና anyways በጣም ያምራል።
ይሄም አሪፍ ነው።
ወደነዋል።
እናመሰግናለን።
አዎ ለነሱ ክብር ለነሱም ክብር ስላለን ነው።
እንደዚህ ስለገዛሽልን።
ክብር ስላለን
የታል ስጦታው ይከፈት።
አዎ ረሳቸው። ድሮ እኮ ማለት ነው ድሮኛ ልጆች ሳለን ልብስና ጫማ ሲገዛልን ራሱ አንተኛም ነበረ። አሁንማ
እኔ ራሱ አሁን ራሱ ነው።
አሁን እንደ ነገሩ ያው ናት። የሽፎን ራሱ ገዝተና አትተኛም።
እስኪመጣ ቸኩላለሁ።
ሰፊታ የአሁኑን ራሱ ቸኩላችኋል። ሰፊታ ጋር የጣልነውን ልብስ ራሱ እስኪመጣ የምትቸኩሉበት ጊዜ አለ እና ያው አንድ አይፈረድብንም እንግዲህ ልጆች ነን። እኛም ለእናቶቻችን ልጆች ነን። ማነው እኛን ልጆች አይደሉም ያለው እንዴ?
ሲከፈት አሁን ይከፈት።
ስጦታ መጥቶልኛል እና ስጦታውን የገዛልኝን ሰው ከመናገሬ በፊት ስጦታው ይከፈት። ምን ይመስላችኋል? ስጦታው ስታስቡት ልትከፍተው ቸኩላለች። እስካሁን እነሱ እራሱ አልከፈቱትም። እና ለማንኛውም ስጦታው በጣም ነው የማመሰግነው።
ሲከፈት
እና አይኔን ታያለች፣ ቶሎ ቸኩለሻል። ያው ስጦታ የመጣልን እንግዲህ ሳምሰንግ ነው፣ አዲስ ሞባይል ነው። Galaxy A13 ነው። አዳዲስ የመጡት ናቸው አሁን ላይ። በመጀመሪያ አፖ ነበሩ ስልኮች፣ ከአፖ ደግሞ ወደ Galaxy A13 ገብተናል። ተመስገን እንግዲህ ከዘመን ዘመን አሸጋግሮ ወደዚህ ያመጣን እና አፖ ነው አላለቀም።
አፖ አለቀ እንዴ አሁን?
አፖ አልቆ ሳይሆን አሁን ላይ ደግሞ ሳምሰንጎቹ እየመጡ ነው። በፊት ሳምሰንጉ ባለ ሁለት ካሜራ ነበር። ከዛ ይሄኛው የአይፎን አይነት መጣ። ምንድን ነው የሚባለው?
የአፖ አይነት።
No፣ አይፎን፣ ይሄ አይፎን ስንት? አይፎን 12፣ አይፎን 11 የእሱ አይነት ሳምሰንግ መጥቷል። አሁን ቃል የገዛችሁ ማለት ነው። የእሱ አይነት አለ። ከሱ ቀጥሎ ደግሞ ይሄ ሳምሰንግ አሁን አዲስ የመጣው ይሄ ነው። በጣም ነው የሚያምረው። ለምን ደግሞ አይታየው?
ይታያል። ጠጋር እንትኑ light ኡ ነው።
ማድሪ ለኛ አልታየኝም። አይኔ ይሆን አላውቅም። Okay, anyways ያው ይሄን ነው፣ ልንፈታው ነው እንግዲህ፣ ገና አልተከፈተም። አዲስ ነው። አዲስ እንደመጣ ነው surprise የተደረግነው። አልከፈትነውም፣ አላየነውም። ብቻ ግን ስልክ አይሆን ይሆን እንዴ?
ኧረ እኔ አላውቅም።
እዚህ ጋርም አለ ሌላ። ይሄ የሌላ ሰው ስጦታ ነው እንግዲህ፣ የብቻ የብቻ ነው የመጣው። ይሄ ደግሞ earphone ነው፣ ባለ Bluetooth earphone ነው። ይሄ ሌላ ነው። እየመጡት እየብቻ ነው የመጡት እንግዲህ። ይሄ ቆየት ብሏን ከመጣ ያው ተረስቶ ነው፣ አልተከፈተም። ስራ busy ነበር ሰሞኑን በነገራችን ላይ። ይሄ ደግሞ ዛሬ ነው የመጣው። እስኪ እንየው። ከፈት ይከፈታል።
ልጁ ካርቶኑ
አታጨበጭብም እንዴ አንቺ? ምን ነው?
ይከፈት ይከፈት ይከፈት።
ወይኔ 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 ወይኔ! ያ purple color ነው። Purple ነው የሚባለው። Purple color ነው።
እንደ ሉባባ እንደ አይነት እኮ ነው።
ይሄ ትንሽ አይለያይም። Purple color ነው።
ይለያያል።
አይዋ፣ oh my God, oh my God! ስልኬ bye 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 የኔ እናት ባለውለታዬ።
ስንት
እንደዚህ ስልክ ግን ቻይ አለ።
ይሄ አዎ፣ ይሄ በጣም እኔ ራሴ ፈልገው።
ይሄኛው ስልኬ ካሜራ የምንቀርጽበት ስልኬ እኔ የሚገርመኝ ባትሪው ነው። ባትሪው በጣም ኃይለኛ ባትሪ ነው። እኔ ምን አይነት ባትሪ እንደሆነ እንደያዘኝ አላውቅም። ተከፈተ። Wow, Galaxy A13። Wow፣ yeah በጣም ነው የሚያምረው። በጣም ነው የሚያምረው።
አስቀናሽኝ።
ባትሪው ነው ቻርጀሩ ብቻ ነው። I think ባትሪው አይወጣም። አዎ ባትሪ አይወጣም። አዳዲስ ሳምሰንጎች አይወጡም። የኔ የድሮ ሳምሰንግ የራሱ ባትሪው አይወጣም። እስኪ እንክፈትና እንየው። እየከፈትነው ነው እንግዲህ። ወይኔ ወይኔ ወይኔ! አቲ አንቺ በቃ ስልኬን ከዚህ በኋላ መነካካት ምናምን የለም። እጃችሁን ራሱ እንትን ሳኒታይዘር እያደረጋችሁ ነው ከዚህ በኋላ ስልኬን ስትነኩ ማለት ነው።
የሲም ካርድ ማውጫም አለ።
አዎ ግድ ነው። እና ለማንኛውም wow፣ እውነት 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 የሚያበቅለው ሸጋ ሸጋ ልጅ ራያ ነው እንጂ። ያንታ ያላ ክፈት ቶሎ ቶሎ። አይከፍትም። ያው በጣም አሪፍ ነው። ባትሪው ስንት GB መሰላችሁ? በነገራችን ላይ ለዩቲዩብ ነው የገዛነው። ለዩቲዩብ ካሜራ ነው። ያው ከፈት ነው። መብራቱ እንትን ስለሆነ በደንብ አይሳያችሁም። እዚህኛውም powerful ስለሆነ የዚህኛውም ምንድን ነው የሚባለው ለዩቲዩብ ነው የተገዛው ስራዬ ተብሎ ለዩቲዩብ ቪዲዮ ብቻ ለመስራት፣ ቁም ነገር ዩቲዩብ ቪዲዮ ብቻ ብቻ ዩቲዩብሽን ስሪ ተባልኩ። ከዚህ በኋላ ምንም ስራ አትስሪ፣ ምክንያቱም ዶላር እየተቆጠረ ነው እንደ ጉድ። ስለዚህ ዩቲዩብ ቪዲዮሽን ብቻ ዝም ብለሽ ለምን አትሰሪም? በቃ ሌላውን ነገር ተይው አሉኝ። በዚህ አህያ ሴትዮዬ ማለት ነው። ይህንን ነገር ብሰማ ምን እንደምትል እንግዲህ
ምንም አትልም፣ ስሪ ነው የምትለው። ምን
አዎ ብቻ ዩቲዩብ ቪዲዮሽን ብቻ ስሪ፣ ሌላ ስራ አትስሪ እና ቆንጆ ቆንጆ ካሜራ ለመቅረጽ አስባችሁታል። ለዩቲዩብ ካሜራ ቪዲዮ ስትሰሩበት wow በጣም ነው የሚያምረው። ቁም ነገር አንድ ሁለት ሶስት ባለ አራት ካሜራ ነው።
ስልኩ ራሱ አሪፍ ነው።
Flash light አለው። በነገራችን ላይ light ከውስጥም ከወደ ውጭም ነው light እንትን ያለው እና አሪፍ ነው። ቁም ነገር ግዙትኝ። እኔ ወድጀዋለሁ። እርግጠኛ ነኝ ሶሲም ትገዛዋለች። እስኪ አንዴ መቼስ እኔ በእናንተ አልጠናም አይደለ? ታውቂያለሽ በእናንተ እንደማልጠና። እስኪ እኔ ፎቶ ላንሳሽ። ምስኪን ነፈር ናችሁ መቼስ። እንዴት ነበር የሚነሳው? ወይኔ ጉዴ! ልዋረድልሽ ነው፣ ልዋረድ ነው። አዎ እስኪ
ካሜራው ራሱ አሪፍ ነው።
እስኪ እንዴት ነበር የሚነሳው? Okay እዚህ ጋር ነው። እስኪ እየዘጋሁ ነው። እንዴት ነው የሚያነሳው? በራሱ አያነሳም እንዴ? በጣም ነው የሚያምረው ካሜራው ራሱ እውነት ለመናገር።
አይ ጥርት ያለ ካሜራ ነው። ካሜራው ራሱ በጣም ነው የሚያምረው። ጥርት ያለ ካሜራ ነው።
ባትሪውን እንትን ቻርጅ።
ባትሪ ያው already 15 percent ነው። 15% የቀረ። እኔ ግዴታ 2 hours ነው charge የማደርገው። ግን ይሄ ችግሩ ቻርጅ ስናደርገው ስልኩ ቪዲዮ ላይ እንዳየው ከሆነ ቻርጅ ስታደርገው ስንት ሰዓት እንደ ልክ እንደ ቃል ማለት ነው ስንት ሰዓት ቻርጅ እንደሚሞላ፣ በስንት ሰዓት ቻርጅ እንደሚሞላና በስንት ሰዓት ቻርጅ ማድረግ ቻርጀርሽን ልክ ስትሰኪው መቼ እንደሚሞላልሽ ሰዓት ራሱ ይነግራችኋልና በጣም አሪፍ ስልክ ነው። ከወደዳችሁት ግዙት። እውነቴን ነው። ስጦታው በሚያሳዝነው ሁኔታ ግን ራሴ ነው surprise ያደረኩት።
ተሸወዳችሁ።
በሚያሳዝነው ሁኔታ ግን surprise ያደረኩት ራሴው ነኝ። ለምን እኔስ ምን ይቅርብኝ እንዴ? ይችን ለማዋረድ እኮ ነው እዚች ከእኔ ጋር ቁጭ ብላ ስትጠብቀኝ የዋለችው። እናገርብሻለሁ surprise ተደርጌ ነው ብለሽ ብትይ እናገራለሁ እያለች። በነገራችን ላይ ማለት ነው እውነት ለመናገር ቪዲዮ በምንሰራበት ሰዓት እንትን flight light ይሄ screen ምንድን ነው የሚባለው የቪዲዮ ማስቀመጫው በጣም አሪፍ ነው የሚጠቅመው። ለምንድን ታውቃላችሁ? ልክ ቪዲዮ በምንሰሪበት ሰዓት እንደዚህ light ኡን ስትጠቀሙ በጣም አሪፍ ቪዲዮ ይሆናል። ቪዲዮም እና በነገራችን ላይ ያው ቀለሟስ እንዲህ ራሷን surprise አድርጋ እንዴት እኔ ዝም ልበል? እንዲያው አየሁ እኔ ጠበቅኩ ጠበቅኩ፣ እንደውም እሷ እኔ እንደውም እንትን ብያለሁ እና እንዴት እሷ
ከዚህ በኋላ ግን surprise ልንደረግ ነው የሚሉ ይነቃባቸዋል። ምክንያቱም ራሳቸው እየገዙ ራሳቸው
እኔስ ማን ይቅርብኝ እንዴ? ከዚህ በፊት ተሸውጃለሁ። iPad ኤ ላይ ምንም አልሰራሁም። ዝም ብዬ መጥቼ ተጠቀምኩኝ እንዴ። ለምን እኔስ ይቅርብኝ እንዴ? Surprise አደረኩኝ ብዬ እንዴ እኔ ራሴስ እንዴ እኔ ለራሴ ለሰው ስንት ነገር እያረኩ ለሰው ስንት ነገር እያረኩ እንዴት እኔ ራሴን surprise አላደርግም?
ይሄ ሲከፈታ ታዲያ
ክፈችው፣ እያሳየሻቸው ክፈችው። ይሄኛው earphone ነው። እኔ class ስገባ በጣም እንትን ይሄኛው የምንድን ነው የሚባለው የጆሮ የሚገባው earphone ጆሮዬን ስላመመኝ፣ ጆሮ የሚገባው earphone ጆሮዬን ስላመመኝ ነው ይሄንን የፈለኩበት ምክንያት እኮ። ጆሮ ይሄንን እንደዚህ ይሰበራል። ጆሮዬን በጣም እያመመኝ ስለሆነ ይሄኛውን የፈለኩበት ምክንያት ለዛ ነው። በነገራችን ላይ ላፕቶፕ በቅርብ እገዛለሁ እና ላፕቶፕ ስንት ብር መሰላችሁ? HP laptop።
ቻርጀር ነው።
አዎ፣ የራሱ ቻርጅ ነው፣ በቻርጅ ነው የሚሰራው። HP laptop
እኮ በ memory ም ይሰራል።
ብሉቱዝም ይሰራል። HP laptop መግዛት ለምትፈልጉ ማለት ነው ለዩቱባችሁም ሆነ ለተለያየ ቪዲዮዎች፣ ቆይ ቪዲዮዎች ለመስራት ገና ቻርጅ መደረግ አለበት ለ laptop I mean ምንድን ነበር ስለ የነበረው? HP laptop መግዛት ለፈለጋችሁ ዱባይ ውስጥ ማለት ነው ራሱን የቻለ የሚሸጥበት ቦታ አለ። ይሄን ስልክ የገዛ ነው እኔ ይሄን ስልክ የገዛ ነው 600 ድርሃም ነው። ነገር ግን ሞል ላይ ወይንም ደግሞ እንደዚህ ሱቆች አካባቢ ላይ መግዛት ከፈለጋችሁ 1000 ድርሃም ነው። 1000 ድርሃም ሹፌራችን ገዝቶታል። እኛ ግን 600 ነው የገዛነው። በ600 የገዛንበት ምክንያት ምንድን ነው? እኛ መንገዱን ስለምናውቀው የድሮ ደንበኛም ስላለ እዛ ውስጥ ሄዶ ነው የሚገዛው። በጣም ብዙ መንገዱን አስፋልቱን አንቺ ሄደሽ አላየሽም እንጂ ወደ ውስጥ ገብተሽ እንዲህ እንዲህ ገጠር መንገድ ነው፣ ማከፋፈያው ጋር ሄደን ነው የምንገዛው እና እዛ ጋር ስንገዛው በጣም ረካሾች ናቸው ስልኮች። ግን ከዛ መተው ደግሞ ተቀብለው በየዱካኖች የሚሸጡ ስልኮች ውድ ናቸው። ይህ ስልክ አሁን ይሄን ሌላ ሱቅ ላይ ገብታችሁ ብገዙ እስከ 1100 ድርሃም፣ maximum 1000 ድርሃም ነው የሚሸጠው። እኛ ግን የገዛነው 600 ድርሃም ነው። በ600 ድርሃም የምትፈልጉትን ስልክ፣ ቆንጆ ስልክ፣ በተለይ ለዩቱብ ከፈለጋችሁ ቆንጆ ስልካችሁን መግዛት ትችላላችሁ።
እስኪ ልየው።
ይሄን ለማለት ነው። በቅርብ ደግሞ ላፕቶፕ እገዛለሁ። ላፕቶፕ ገዝቼ ደግሞ አሉ በጣም አሪፍ አሪፍ ላፕቶፖች አሉ። ላፕቶፕ እገዛለሁ። ላፕቶፓችንን ደግሞ ኧረ ይሄሳ ጆሮዬን ያዘኝ። አንቺ እንዴት አድርጌ ለላፕቶፕ ይሆነናል።
ኧረ ቀስ።
ላፕቶፕ እንገዛለን። በቅርቡ ደግሞ እንትን ትሉታላችሁ፣ አሳያችኋለሁ የላፕቶፕን ስንት እንደገዛው ማለት ነው። ላፕቶፕ ራሱ HP laptop ሱቅ ላይ 1700 ድርሃም maximum ተብያለሁ። እንደገና ደግሞ እንትን ይሄ ምንድን ነው የሚባለው? እንደገና ደግሞ ይሄ ምን ነበረ? አንድ ላፕቶፕ ነበር የድሮ ላፕቶፕ። እሱ ላፕቶፕ ደግሞ ስሙ ጠፋብኝ። እሱ ላፕቶፕ ደግሞ مستعمل ከፈለጋችሁ እስከ 450 ድርሃም አለ። ነገር ግን አዲሱን ከፈለጋችሁ የሚሸጠው 1900 ድርሃም፣ 1800 ድርሃም እንደዛ ነው የሚሸጡት። ግን ቆንጆ ለ YouTube ከፈለጋችሁ HP laptop ነው አሪፉ። እኔ ብዙ ሰው አናግሬያለሁ። ለ YouTube ከፈለጋችሁ HP laptop ነው። HP laptop ደግሞ እስከ 1000 ምናልባት እዛ ቦታ ላይ ይሸጥ ይሆናል። በሚያሳዝን ሁኔታ ግን አልቋል። ዛሬ ራሱ እዩልኝ ብዬ ነበር፣ አልቋን፣ ገና አልመጣም። ሲመጣ ደግሞ እኔ ሄጄ ስለምገዛው አሳያችኋለሁ ቪዲዮ ማለት ነው። ለዛሬ surprise የሆንኩት በዚህ ስልክ ነበረ። በቀጣይ ቪዲዮ ደግሞ ቆንጆ፣ ከዚህ በኋላ በቃ በዚህ ስልክ ቆንጆ ቆንጆ ቪዲዮዎችን እየሰራን ወደ እናንተ ማድረስ ነው። እናንተ like፣ share፣ subscribe ያደረጋችሁ ቤተሰብ መሆን ብቻ ነው የሚጠበቀው ከእናንተ። የዛሬ ቪዲዮ ይህን ይመስል ነበር። ተሰናበቻችሁ። እስኪ እንወዳችኋለን። ሰላም ሆኑልን ሁላችሁም።